Like በትምህርት ደረጃ በጣም special special የሆነ ትምህርት ያላቸው፣ ሰርተፊኬት ያላቸው፣ ያ አሁን የተባለውን application ተጠቅሞ ማንኛውም ሰው ማግኘት ይችላል። Normally 500 ሰው 500 ብር ለእናንተ መስጠት አይጠበቅበትም። መርጃን እንኳን ለእንደዚህ አይነት ሰው house maid ራሱ ይገኛል። ግን እኛም እያልን ያለነው ልክ አሁን እዚህ ጋር መጥተው ምንም ነገር ሳይኖራቸው ለማዳን ስለሆነ እንደውም እናንተ ከኛ ጋር እጅ ከጓንት ሆናችሁ መስራት አለባችሁ። ስለዛኛው company ስትናገር የነበረው አንቺ እያለሽ አልነበረም። እነዛን ያንን company ልጆቹን ያስገባላቸው ጥሩ ናቸው፣ በጣም ብዙ ሀበሻ ይሰራበታል። ያ ማለት አንቺ ሳይሆን አስገብተሻቸው ጥሩነታቸውን ያወቅሽው በራሳቸው ጊዜ company መጥቶ ወስዷቸው ኃላፊነቱ ወስዶ ስላስገባቸው of course ጥሩ ነው። አንቺ ግን የምታስገቢያቸው ሰዎች ኃላፊነት ካልወሰድሽ ትናንትና የነበሩ ልጆች ጥሩ ስለሆኑ፣ ትናንትና የተሰራበት company ጥሩ ስለሆነ ብሎ መቅጠር ያ selfish ነት ነው። ለምን company ው ራሱ አምጥቷቸው ቅጥሩን አሟልቶ በስነ ስርዓት ስላስገባቸው ነው እየሰሩ ያሉት። እናንተ ናችሁ ያስገባችኋቸው ልጆቹ? እናንተ ናችሁ ያስገባችኋቸው ከዚህ በፊት ልጆቹ?
No ሳርዬ፣ እኛ አይደለንም ያስገባናቸው፣ ግን ስራውን ፈልገው በሰው በሰው እንደዚህ ነው የገቡት።
ስለዚህ አዎ፣ ለምን እንደሆነ ታውቂያለሽ? ያ ማለት ትናንትና እኔ እዚህ ቤት ተቀጥሬ ስሰራ ለእኔ መልካም ሰው ነው ኤርሚ፣ ሌላ ሰው ቢያመጣ መልካም ላይሆን ይችላል። ስለዚህ እኛ የምንወስዳቸውን ሰዎች ማወቅ ያለብን እነዚህ ሰዎች ጥሩ ናቸው ብለን የምንለው ራሳችን ወስደን አይተን ስንተማመንባቸው ብቻ ነው። So እኛ ዋናው ቁም ነገር ህጋዊ የሆኑ ሰዎችን እናበረታታለን። ከዚህ ውጭ እኛ ስንሰማ፣ ስናቅ፣ ስንጠይቅ፣ በኤምባሲም ደረጃ whatever ስንጠይቅ ወንዶችን ማምጣት የሚችለው ተድቢር ብቻ ነው። እሱንም በስራ ቪዛ ሆኖ ነው። ይሄው ኤርሚ ይንገርሽ። ነገር ግን በየቤቱ ወንዶችን እናመጣለን፣ employment እናደርጋለን ምናምን እየተባለ የሚደረገው ድርጊት ጥፋት ነው። ሰውን መሸጥ፣ የሰውን ህይወት መቅጠፍ ነው። መግደል አንድና ሁለት ነው። መግደል ሞት ምንም ማለት አይደለም። እንደዚህ እንትን እያሉ መግደል ደግሞ የባሰ ነው። ስለዚህ እኔ ይህንን ነገር እንድትታቀቡ ነው እኛ ምክር ለእናንተ የምንሰጣችሁ። ለምን እኛ social media መልካም ስራ የምንሰራ ቢሆንም ሰዎች
ነገር ላይ okay፣ ቀጥዬም የመሐመድንም እመጣለሁ። Okay፣ ሞቱ ኢማራት ውስጥ ያሉ ማንኛውም ዜጋ ኢትዮጵያ ሊሆን ይችላል፣ አፍሪካ ሊሆን ይችላል፣ ኤዥያ ሊሆን ይችላል። በምን ቪዛ ነው የሚመጡት? በ visit ቪዛ መጥተው CV ይዘው drop አድርገው አይደል የሚያገኙ?
I know። CV ይዘው የሚሄዱት እናንተ ጋር ቲክቶክ ላይ ሳይሆን ራሱ ድርጅቱ ጋር ሂደው CV አስገብተው በድርጅቱ
ከኢትዮጵያ ተቀጥረው ነው የሚመጡት ወይም ከሀገር በወንዶች ሴቶች በቅጥር ይምጡ እንጂ በ visit አይምጡ የምትይው እኮ እሱ ጋር ይፋለሳል ማለት ነው።
በ visit መጥተው እኮ የ visit ኡን ነገር እናንተ እስከ መጨረሻው እናስጨርሳለን የሚል process ወይም ደግሞ promise ስለምትገቡ እኮ ነው።
200,000 300,000 መጥተው ቤቴ እኛ የምንጠራው ገንዘብ ራሱ በጣም የሚገርም በ visit ቪዛ ይመጣሉ። እኛ ግን ስራ እንሰጣለን አንልም። Okay።
Okay። በ visit የምታስመጧቸው ለምሳሌ visit አንድ ሰው ሲመጣ ለጉብኝት ነው የሚመጣው አይደል? Visit ምንድን ነው? What do you mean visit? Visit
እንዲገባ ፈቀደ መንግስት።
ጉብኝት አይደል?
Time ኡ CV drop አድርጎ ሊሆን ይችላል። እዛ offer ተደርጎ recommend ተደርጎ ሊሆን ይችላል። Company interview ሲያደርገው ብቁ ከሆነ employment ቪዛ ይጀምርለታል፣ ወደ ስራ ይገባል።
ስለዚህ እናንተ ይሄንን የማድረግ መብቱ የላችሁም። ለምን ህጋዊ አይደላችሁም? ምንም አይነት company ምንም አይነት ነገር የላችሁም። ስለዚህ እናንተ በ visit
እያልኩሽ ያለሁት በ company ሰራ ነበረ። Okay፣ travel and tourism ነው company ው። የ UAE ቪዛ ብቻ ሳይሆን Europe፣ አሜሪካ፣ ካናዳ። በእኔ ምናልባት TikToker ብዙ TikToker ቲክቶክ አይታወቅም። Okay፣ በቲክቶክ ብዙ አይታወቅም። በእኔ process በእኔ sales ነት consultant ነት መጥቶ UK ቪዛ ምንድነው ሌላ ኢንዶኔዥያ ቪዛ ሌላ ቪዛ ያገኘኋቸው consult አድርጊያቸው ወይም ደግሞ ወደ company በዚህ በጥሬ ማለት ነው መጥተው ያገኘዋል። Then that travel agent ደግሞ ቱሪዝም ምንድን ነው inbound and outbound ነው የሚሰራው። Okay፣ means UAE visit visa፣ employment visa እና international visa። ይሄንን announce በማድረግ ጊዜ ለሱ sales ስለሆንኩኝ ማለት ነው በማረግ ጊዜ okay የስራ ፍለጋ አለ፣ demand ኡ አለ፣ ደግሞ ስራ እንደሚፈልጉ እኔ በስንተኛ ቀን እንዳገኟቸው፣ እዛ በምሰራ ሰዓት የመጡ ልጆች እንዴት ስራ እንዳገኙ experience ን share በማድረግ ቪዲዮ በማስራት ጀመርኩኝ ማለት ነው። Very soon ራሳችን company ሄደን በማናገር okay even እነሱም advice ያደረጉን license ኣችሁን ብታሳዩ እንደገና quotation ብታሳዩን 100 ሰው 200 ሰው እና እንቀጥራቸዋለን። ሁለት ሶስት company ነው ያናገርነው። ዛሬ ጠዋት እዛ meeting ላይ ነበርን። Okay እንደገና ደግሞ ሰው በ visit ቪዛ መጥቶ ስራ አያገኝም ካልሽ እኛ ራሱ ምስክር ነን። እኔ ራሱ በዛ በ travel agent በምሰራ ሰዓት ብዙ
እኛ እኮ ይኸውልሽ አሁን እኮ ኤርሚም
ቆይ ቆይ sorry፣ እዚህ ጋር ቆይ አንዴ አንዴ ቆይ አንድ ማስተካከያ
እኔ ልጨርሳት ብዬ ነው። ቆይ እኔ እኮ ኤርሚም ነግሮሻል። እናንተ የምታገኙት ስራ ወይም ደግሞ እናንተ የምትሉት ስራ የተማረው ማህበረሰብ ላይ በጣም ትልቅ ቦታ ያለው ባለ ዲግሪ ባለ ዲፕሎማው ላይ ነው። Of course ትክክል ነው።
እስኪ የሆኑትን
እሺ።
እዚህ ጋር ግን አንዴ ላቋርጥሽ። አሁን እኔ በጣም እየታዘብኩት ያለሁት ከእናንተ ጋር የሚሰራው ድርጅት ላይ ነው። እንደውም እናንተን አይደለም፣ ከእናንተ ጋር የሚሰራው ድርጅት በጣም እየታዘብኩት ነው። ለምን አትሉኝም? ህጋዊ ፍቃድ ከሌለው ሰው ጋር እንዴት ነው የሚሰራው ድርጅቱ? ይሄ እኮ ያስጠይቃል።
እንዴት ነው የሚሰራው ድርጅቱ? እንዴት ምንም ነገር ሳይኖራቸው ገና under process ላይ የሆናችሁ
ምንድን ነው የምትዋዋሉት? ሰራተኛ እንዴት ነው የሚቀበላችሁ?
No ቆይ፣ አይ ይኸውልሽ እዚህ ጋር አንድ ነገር ልንገርሽ። ቅድም አንድ ነገር እያልሽ ነበረ። በ visit ቪዛ መጥተው እዚህ CV ያቸውን drop እያደረጉ እየሄዱ ስራ አይገቡም ወይ ብለሽ ጠይቀሽ ነበረ። ይገባሉ። በ visit ቪዛ መጥተው እዚህ CV አሰርተው drop እያደረጉ እየሄዱ ስራ አይቀጠሩም ወይ ብለሻል። ይገባሉ። እየተቃወምን ያለ ነው እሱን ነው እየተቃወምን ያለ ነው። ምክንያቱም በ visit
ጊዜን በምን ይምጡ ታዲያ?
በስራ ቪዛ።
በስራ ቪዛ።
ለምንድን ነው የሌላ ሀገር ለምን የሌላ ሀገር ዜጎች በ visit አይመጡም? እነሱ በደንብ awareness ስላላቸው ማንም ሰው መብታቸውን እንዲነካ ስለማይፈልጉ ህጉን ጠብቀው ነው እነሱ የሚመጡት። እና የእኛ ሀገር ሰዎች ደግሞ awareness ኡ ስለሌላቸው እየተጎዱ ነው ያሉት። ስለዚህ መምጣት ካለባቸው በትክክለኛ መንገድ በስራ ቪዛ መምጣት ነው ያለባቸው። በ visit መጥተው መሰቃየት የለባቸውም ነው።
በስራ ቪዛ የሚያመጣ ታድቢር ሆነ ወይም ስራ ምንድን ነው employment service ወይም ምንድን ነው ሰራተኛና አገናኝ ኤጀንሲ ስም ጥሪና እነሱን ይወቁና በዛ ይምጡ። ያ ስለሌለ እኮ ነው ለወንዶች በስራ የሚያመጣ አንድም አልሰማውም። የሴቶች ግን Ausmeldung አለ።
ትርፋማ ማማ ይኸውልሽ
ስለዚህ በሱ መምጣት እንደማይችሉ እያወቅሽ ነው ቪዛ እየቆረጡላቸው እየመጡ ችግር ውስጥ የሚገቡት።
ትርፋማ ስለማያደርግሽ ነው እኮ employment ኡ ትርፋማ ስለማያደርግሽ ነው። እኔ አንድ ሁለተኛ ነገር የታዘብኩትን ነገር ልንገርሽ። Travel agency travel የሚያደርጉ ቪዛ እና ትኬት ሽያጭ ብቻ ነው። ቪዛ እና ትኬት ሽያጭ ብቻ ነው አገልግሎት የሚሰጠው። ብዙ ጊዜ እየጠቀሽ ስለሆነ ነው። ምናልባት አይ እኔ አገልግሎት እየሰጠው ያለሁት ቪዛ እና ትኬት ብቻ ነው እየሰጠሁት እየሸጥኩ ያለሁት ካልሽ በዛ ልንስማማ እንችላለን።
ከዛ ስራ አስቀጥራችኋለሁ ብዬ አይደለም ቪዛዬን የምሸጠው። Okay እኔ ራሴ ምስክር ነኝ። በ visit ቪዛ መጥታችሁ CV ያችሁን international የሆነ ወይም ደግሞ የሆነ ስታንዳርድ የሆነ CV ብታዘጋጁ፣ እንደገና ደግሞ ፀጉር ሙያተኞች ፀጉር ቤት ብትሄዱ፣ ገራዥ ሙያተኞች ሜካኒኮች ገራዥ ብትሄዱ፣ ሆቴል መስተንግዶ ወይም ሆቴል ቱሪዝም ሄዳ እንደዚህ እያልኩ ቪዲዮዎች ማየት ትችላላችሁ። ወደ መረጃ ከመስጠት ጀመርን። የዛሬ ሳምንት 15 ቀን የመጀመሪያ ሰዎቻችን ስራ ያስገባነው 12 ነው 14 ሰው 12 ሰው okay፣ 12 ሰው ገቡ። እስከ accommodation ኣቸው ገብተን አንድ ልጅ እየገባች ነበር፣ ወንድሟን ያስገባች ልጅ ግን እድል አልሰጠናትም። ተመልሳ ወይ ትመጣለች። ሜሪ ከመጣች እኔ ማየት ባይኔ እፈልጋለሁ። ሄዳ
ችግር የለውም። ለአንቺ evidence የሚሆኑ ሰዎች ካሉ እናስገባለን። ችግር የለውም።
No ሳሪ፣ እኔ ጥያቄ አለኝ።
ማስረዳት ይችላሉ።
ሳሪ፣ እኔ ጥያቄ አለኝ።
ቆይ መስዬ፣ ቆይ አንዴ አንድ ነገር ልንገራት። ይኸውልሽ ገኒ፣ አንድ ነገር ልንገርሽ። በነገራችን ላይ ማለት ነው የመርጃንም ህግ ሆነ የተድቢር የማንኛውም ህግ ከተቀጣሪ ላይ ኮሚሽን እንድትቀበሉ አይፈቅድም እንደ ህጉ ከሄድን። ነገር ግን ብዙ ወንድሞቻችን ስራ አጥተው እየተንከራተቱ ስለሆነ it's okay፣ ኮሚሽን በአቅሙ ልክ የተወሰነ percent ከፍለው ቢገቡም ችግር የለውም በሚለው እንያዘው። እኛ አሁን ኮሚሽኑ ሳይሆን የእኛ ጥያቄ እነዚህ ሰዎች ቪዛቸው ከማለቁ በፊት ወረቀታቸው እንደሚስተካከል ምንድን ነው ያንን ደግሞ ቆይ አንዴ አንዴ አስጨርሽ። ያንን ደግሞ አንቺ የምታስገቢበትን ድርጅት ሳይሆን አንቺን መጠየቅ የምንችልበት evidence እንፈልጋለን። Legal ማንነት እንዲኖርሽ እንፈልጋለን።
አይሆንም፣ እንደሱ አይሆንም እህቴ። ለምን መሰለሽ?
እስካስገባሻቸው ድረስ ኃላፊነቱን ትወስጃለሽ።
Let me talk እንደገና ደግሞ የኔ እድል። Okay፣ አሁን ለምሳሌ okay profile ኡን ነው የምናየው። የ company ሰራተኞችን ምን ያህል ቪዛ ይሰራል ወይስ resident ቪዛ ያላቸውን NOC እየጠየቀ ነው የሚቀጥረው የሚለውን እንጠይቃለን። ከሰው 6 ዓመት ሙሉ የሰራ ልጅ አለ አበሻ፣ ብዙ ልጆች፣ አንድ አይደለም ሁለት ሶስት ስድስት ከዛ በላይ። Okay፣ እኛ ሁለት ነው ሶስት ነው ያገኘናቸው። እንደውም okay even ሕክምና ብትይ ብዙ ነገር 25 ዓመት እዛ ድርጅት የሰራ ደግሞ ሌላ ዜጋ አለ። Familiar ነን እንደዚህ ነን። Owner ኡ ነው ያናገረን። Okay፣ እኛ እንደውም ለአንድ ሁለት ያስገባልን ብለን እንደ ተድቢር እንደ ማነስሙ ሞርጃን ላይ ብለን ስንል በ bulky ነው የሚፈልገው፣ so that እንደውም ብዙ እናቀርባለን ስል እንደዚህ አይነት ስራ የምሰጣችሁ license ኣችሁ እጃችሁ ላይ ሲደርስ ነው። Okay አለን። ለጊዜው ያለን ሰው ሲያስገባልን ልጆቹን እንዲህ እንዲህ advice አድርጉ። 100% sure ስለ ቪዛ issue የለብንም። እኔ ነኝ እኮ የምጠየቀው ቪዛ ሳልሰራ ብቀጥራቸው አለ። ከዚህ ውጪ እኛ መጽሐፍ ቅዱስ ወይም ቁርአን አናስመታውም። Then የሰዎቹ ደግሞ performance አይቶ ነው እንጂ employer የሚገባው። Okay፣ probation period እኮ ለዛ ነው ያስፈለገው። አሁን ለምሳሌ እየሰራ ያለም
እንደ እድል የሚባል ነገር ስራ ውስጥ አያስኬድም። እንደ እድል የሚባል ነገር በስራ ውስጥ አያስኬድም። እኛ የምንፈልገው agreement፣ ለምሳሌ አንድ ሰው ለትውውቅ ያህል አንድ አሰሪና ሰራተኛ ለትውውቅ ያህል የሚሰጠው ጊዜ አለ። በዛን ጊዜ ውስጥ ወረቀቱን change ማድረግ ካልቻለ ተጎጂ የሚሆነው አሰሪው ሳይሆን ሰራተኛው ነው። So ለዚህ evidence እንፈልጋለን።
ስለዚህ ይሄ ልጅ
Agreement ያስፈልጋል።
መሆን አለበት፣ perform ማድረግ አለበት። የታዘዘው እንዴት ነው ከአሰሪዎቹ ጋር ከ supervisor ኦች ጋር ያለው relationship፣ okay ስራውስ ላይ skillful ነው ወይ፣ ለዚህ ስራ ይመጥናል የሚለውን evaluate ካረጉ በኋላ
እኛ ቦዚ ይቅርታ፣ አሁን እኛ ምንድን ነው እናንተን ልንጠራ የቻልንበት ዋናው ምክንያት ምንድን ነው? ቅድም እህታችን ታች የተቀመጠችው በምታስተዋውቅ ሰዓት ብዙ ልጆች አሉ፣ በጣም የሚገርማችሁ ማለት ነው። በጣም ብዙ የምናውቃቸው ምናልባት ገቡ እኔም ጋር በቃ የሀገር message